በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዚህ በቃለ ዓዋዲ መንፈሳዊ ቴሌቪዥን የሚተላለፉትን መርሃ ግብራት በያላችሁበት ሆናችሁ የምትከታተሉ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ዛሬም እግዚአብሔር ባስለመደን ምሕረቱና በጎነቱን የእግዚአብሔርን ቃል እንማማራለን። አምላካችን እግዚአብሔር ሕያው ነው። ሕያው የሆነ እግዚአብሔር ደግሞም የሚሰራ ቃል አለው። ይህንን ቃል ደግሞም ዛሬ እግዚአብሔር ይናገረናል። ሁላችንም በያለንበት ሆናችሁን እንድትከታተሉን በእግዚአብሔር ስም እንጋብዛችኋለን። ጌታ ዛሬ የሚናገርበት ሕያው የሆነውን ቃሉን ከመጀመሪያይቱ ከሐዋርያው ከቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 13 እስከ ቁጥር 20 ድረስ ባለው ውስጥ የእግዚአብሔርን ሐሳብ እንማማራለን። ቃሉን በመጀመሪያ አነበዋለሁ። ቃሉ እንዲህ ይላል። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዝ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከላከሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር ክርስቶስ ደም እንደተዋጃችሁ ታውቃላችሁና ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባነበብነው ቃል መሰረት የእግዚአብሔርን ሐሳብ እንማማራለን። ለዚህ ክፍል የመረጥኩት ርዕስ የእግዚአብሔር ቅድስናና በቅድስና መኖር ይሰኛል። ሁለት ሐሳብ ነው። የመጀመሪያው ሐሳብ የእግዚአብሔርን ቅድስና እንመለከታለን። ሁለተኛው ሐሳብ ደግሞ የእግዚአብሔርን ቅድስናን ያወቀ የእግዚአብሔርን ቅድስና ደግሞም የተቀበለ ሰው ደግሞ በቅድስና መኖር እንዳለበት ሁለቱን አያይዘን የእግዚአብሔርን ሐሳብ እንማማራለን። በተለያዩ የእግዚአብሔር ቃሎች ውስጥ የእግዚአብሔርን ቅድስናን ይናገራል። ደግሞም የእግዚአብሔርን ቅድስናን ያወቁ ደግሞ በክርስቶስ ኢየሱስ ያመኑ ሰዎች ደግሞ በቅድስና መኖር እንዳለባቸው፣ በሕይወት ደግሞ የሕይወት ቅድስና በሕይወት በቅድስና መመላለስ ደግሞ እንዳለባቸው የተለያዩ መጽሐፍ ቅዱስ ክፍሎች ይነግሩናል። ነገር ግን አሁን ባነበብኩት የእግዚአብሔር ቃል ውስጥ ሁለቱም በአንድ ላይ አጣምሮ እናገኘዋለን። የእግዚአብሔርን ቅድስናና ድጋሜ ደግሞም በቅድስና መኖር። ስለዚህ ሁለቱንም አያይዘን ዛሬ በእግዚአብሔር ምሕረት በእግዚአብሔር በጎነት እንማማራለን። ርዕሳችን የሚሆነው ቅድም እንዳልኳችሁ የእግዚአብሔር ቅድስናና በቅድስና መኖር ይሰኛል። ነገር ግን ወደ ዋናው ሐሳቤ ከመግባቴ በፊት በዚህ በሐዋርያው በጴጥሮስ መልእክት ውስጥ በመጀመሪያዊቱ ላይ አንዳንድ ሐሳቦችን እንደ መግቢያ ላይ ለመናገር እፈልጋለሁ። ያ ምንድን ነው? ጴጥሮስ ይህንን መልእክት ለማን ጻፈ? ደግሞም መልእክቱ የጻፈበት ዋነኛው ዓላማ ምንድን ነው የሚለውና በዚህ መልእክት ውስጥ ደግሞ የተለየ ባህሪው የመልእክቱ ባህሪ ወይም ደግሞ ከሌሎቹ መልእክታት የሚለይበትን አንዳንድ ነጥቦችን አንዳንድ ሐሳቦችን ለማንሳት እሞዳለሁ ወይም ደግሞ እሞክራለሁ። ጴጥሮስ ይህንን መልእክት የጻፈላቸው በተለያዩ ሀገራት ወይም በተለያዩ ስፍራዎች ለተበተኑ ለክርስቲያኖች ወይም ደግሞ ለአማኞች እንደሆነ በምዕራፍ 1 ቁጥር 1 ላይ ከነ አካባቢው ጭምር ዘግቦልን እናገኛለን። ያ ምንድነው? ክርስቲያኖች በተለያዩ ስፍራ አሉ ወይም ደግሞ ለተበተኑ አይሁድ አማኞች ጴጥሮስ መልእክቱን እንደጻፈላቸው መልእክቱ ይነግረናል። በተጨማሪም ታዲያ ጴጥሮስ ይህንን መልእክት ለተበተኑ አማኞች የጻፈበት ዋነኛው ዓላማ ምንድነው ካለን ይህንን ዓላማውንም በዚሁ በመልእክት ውስጥ እናገኘዋለን። ከሌላ ሐሳብ አይደለም ያመጣሁት። መልእክት ውስጥ ደግሞ መጽሐፉን ወይም መልእክቱን ለተበተኑ ቅዱሳን ወደ ተበተኑ አማኞች የጻፈበት ምክንያት ምን እንደሆነ የሚለውን አንዳንድ በዚህ በመልእክቱ ውስጥ አንዳንድ ምዕራፎችን ለማየት እወዳለሁ። ያ ምንድነው ካለን አማኞች ምንም አይነት ስደት ወይም ደግሞ መከራ ቢደርስባቸው በእምነታቸው ጸንተው ይቆሙ ዘንድ ለማበረታታት ነው። ምክንያቱም ይሄን ዓለም ጌታ ኢየሱስ ክርስቶስን አልተቀበለችም።
ይሄ ዓለም ነው ጌታን ስላልተቀበለች ደግሞ በክርስቶስ ኢየሱስ የሚያምኑትን ደግሞ ትቀበላለች ብሎ ማመን ደግሞ ሞኝነት ነው። ከዛ የተነሳ በዛ በመጀመሪያዊቱ ዓመተ ምህረት አማኞች ሲያምኑ በዛ መከራ፣ ስደት፣ ፈተና ይቀድማቸዋል ወይም ደግሞ ይመጣባቸዋል በሕይወታቸው። ነገር ግን ይሄ ስደትና መከራ በሕይወታቸው ስለመጣ ከሚያምኑበት እምነት ፈቀቅ እንዳይሉ ባላቸው እምነት በመጽናት እንዲቆዩ ጌታ ኢየሱስ እስኪመጣ ድረስ በዛ እምነት እንዲቆዩ ለማበረታታት የተጻፈ መልእክት ነው የመጀመሪያዊቱ የሐዋርያው የጴጥሮስ መልእክት። ይህንን የምናገኝበት አንዳንድ 3 4 ጥቅሶችን ላንሳ፣ እዛው ሆናችሁ እንድታነቡት እጋብዛለሁ። በምዕራፍ 1 ቁጥር 6 ላይ ጴጥሮስ እንደዚህ ይላል፣ ቃሉን ላንብበው። በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከበር የተፈተነ እምነታችሁን ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። ስለዚህ እምነት በመከራ ውስጥ፣ እምነት ደግሞ በስደት ውስጥ እንደሚፈተን፣ ያንን ደግሞ የተፈተነውን እምነታቸውን ደግሞ ጌታ እስኪመጣ ድረስ እንዲጠብቁ ጴጥሮስ ይህንን መልእክት ጽፎላቸዋል። በተጨማሪም በምዕራፍ 2 ቁጥር 20 ላይ እንዲህ የሚል ቃል እናገኛለን። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይሄን ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይላል። ስለዚህ በዚህም አሁን ባነበብነው ክፍል ውስጥ መከራን ቢታገሱ ወይም ደግሞ መከራ ሲመጣ ስደት ቢመጣ እንዲታገሱ የእግዚአብሔር ክብር ደግሞ እንዲያገኛቸው ይህንን ቃል ይነግረናል። እንድታነቡት እጋብዛለሁ። ሁለት ጥቅሶችን በዚሁ መልእክት ውስጥ ምዕራፍ 4 ቁጥር 13 እና ምዕራፍ 4 ቁጥር 19 ላይ የመልእክቱ ዋና ሐሳብ ወይም ደግሞ ጴጥሮስ በስደት ውስጥ ላሉት ለማጽናናት ደግሞ ጸንተው እንዲቆሙ መልእክቱን እንደጻፈላቸው ይነግረናል። በእነዚህ በጠቀስኩላቸው የእግዚአብሔር ቃል ውስጥ መልእክቱ የተጻፈበትን ዓላማ ይነግረናል። ታዲያ ይህንን መልእክት ከሌላው መልእክታት ለየት የሚያደርገው ወይም ደግሞ ጴጥሮስ ከጻፋቸው ሌላ መልእክታት የሚለይበት ሶስት ባህሪያቶችን ላንሳ። የመጀመሪያው ባህሪ ምንድነው ካላችሁኝ፣ ጴጥሮስ ከክርስቶስ ጋራ በነበረበት ወቅት ጴጥሮስ በኢየሱስ ክርስቶስ መጀመሪያ የተመረጠ ሐዋርያ ነው። ከእርሱ ጋራ በነበረው ወቅት ጌታ ኢየሱስ ክርስቶስ ሁለት ነገሮች ለጴጥሮስ ተናግሯል። እነዛ ሁለት ነገሮች በጴጥሮስ መልእክት ውስጥ ደግሞ ጴጥሮስ ሲናገራቸው እንሰማለን። እነዛ ምንድናቸው ካላችሁኝ፣ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ በፊልጶስ ቂሳሪያ ለነበሩት ደቀ መዛሙርት አንድ ጥያቄ ያቀርባል። ያ ጥያቄ ምንድነው? እንደምታውቁት የሰውን ልጅ ሰዎች ማን ይሉታል ብሎ ጠይቆ ሰዎች የሚመልሱለትን መልስ ደቀ መዛሙርቱ ከተናገሩ በኋላ ታዲያ ሰዎች ስለኔ እንደዚህ ካሉኝ እናንተ ደግሞ ስለኔ ምን ትላላችሁ ሲለው ጴጥሮስ አንድ ምላሽ ይመልስለታል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መለሰለት። ይህንን ምላሽ መሰረት በማድረግ ጌታ ኢየሱስ ክርስቶስ አንድ ቃል ይናገራል። ያ ቃል ምንድነው? ጴጥሮስ ስምዖን ከዚህ በኋላ አንተ አለት ነህ ሲለው ያንን ነገር ሲጠራው እንመለከታለን። አለትነቱን ጌታ ኢየሱስ ክርስቶስ ለጴጥሮስ ሲናገር እንሰማዋለን ማለት ነው። ታዲያ ይህንን እውነት ይዘን በዚህ መልእክት ውስጥ ደግሞ በመጀመሪያዊቱ የጴጥሮስ መልእክት ምዕራፍ 2 ቁጥር 5 ላይ አማኞች ደግሞ ሕያው ድንጋይ እንደሆኑ ጴጥሮስ ይናገራል። መንፈሳዊ ቤት ለመሰራት እናንተ ደግሞ ሕያውን ድንጋይ ናችሁ ይላል። ይሄ ደግሞ የአማኝ ማንነት ነው ማለት ነው። ምክንያቱም እውነት ነው፣ መንፈሳዊ ቤት ለመሰራት አማኞች ታዲያ ምን አይነት መልክና ምን አይነት ገጽታ አላቸው ከተባለ አማኞች ሕያዋን ድንጋዮች ናቸው ማለት ነው። ድንጋይ ብቻ ሳይሆን ራሱ ሕያው ድንጋዮች እንደሆንን ጴጥሮስ ይነግረናል። ስለዚህ ጌታ ኢየሱስ ክርስቶስ ለጴጥሮስ አለትነቱን ቢናገርም ጴጥሮስ ደግሞ በዚህ መልእክት ውስጥ አማኞች ሕያዋን ድንጋይ እንደሆኑ ጴጥሮስ ይናገራል። በተጨማሪም ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ከጴጥሮስ ጋር ይገናኛል። ጴጥሮስ ጌታ ከሞተ በኋላ እንግዲህ አሳ ለማጥመድ እንደሄደ በዮሐንስ ወንጌል ምዕራፍ በመጨረሻው ምዕራፍ ላይ ምዕራፍ 21 ላይ እናገኘዋለንና ጌታ ኢየሱስ ክርስቶስ ተነስቶ በዛው ባገኘበት ስፍራ ላይ ጌታ ኢየሱስ ክርስቶስ አንድ ጥያቄ ጠይቋል። ስምዖን ትወደኛለህን ብሎ በጠየቀው ክፍል ውስጥ አዎ እንደምወድ አንተ ታውቃለህ ብሎ ተናገረው። በዛ ንግግሩ ውስጥ ጌታ ኢየሱስ ክርስቶስ ለጴጥሮስ አንድ ነገር ወይም አንድ ኃላፊነት ይሰጠዋል። ያ ምንድን ነው? ጠቦቶችን፣ ግልገሎችና በጎችን እንዲጠብቅለት ይነግረዋል። በቃ የምትወደኝ ከሆነ ይሄን አድርግልኝ ብሎ ሲናገር እንሰማዋለን። ይህንን እውነት ደግሞ ይዘን ወደ ጴጥሮስ መልእክት ስንመጣ ጴጥሮስ የቤተ ክርስቲያን ሽማግሌዎች ወይም ደግሞ መጋቢዎች የእግዚአብሔርን በጎች ደግሞ እንዲጠብቁ ያሳስባል። ይህን ደግሞ የምናገኘው የቅድሙ ታሪክ የምናገኘው የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 18 ነው። ይህን ክፍል ደግሞ የምናገኘው ምዕራፍ 5 የጴጥሮስ መልእክት ላይ ምዕራፍ 5 ቁጥር 1 ላይ ከቁጥር 1 እስከ ቁጥር 2 ጀምሮ እንደዚህ ይላል። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተስፋ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራችኋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎና ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊልን ትቀበላላችሁ ይላል። ስለዚህ ጴጥሮስ ከጌታ ከኢየሱስ ክርስቶስ ያንን ኃላፊነት ሲቀበል በዚህ መልእክት ውስጥ ደግሞ ጴጥሮስ በቤተ ክርስቲያን ውስጥ ላሉት ሽማግሌዎች የእግዚአብሔርን መንጋ የእግዚአብሔርን በጎች ደግሞ እንዲጠብቁ ኃላፊነት ሲሰጥ እንመለከታለን። ምክንያቱም የእረኞች አለቃ የሆነው ጌታ ኢየሱስ ክርስቶስ ዳግም ሲመጣ እነዚህ ደግሞ እረኞችን ይጠይቃል። አስቡ ወዳጆቼ፣ የእግዚአብሔር መንጋ በተመለከተ ኃላፊነት የሚወስደው ራሱ እግዚአብሔር ነው። ምክንያቱም መንጋ ወይም ደግሞ በጎች የአገልጋዮች አይደሉም። በጎችና መንጋዎች የማን ነው ከተባለ የእግዚአብሔር ነው። ነገር ግን ደግሞ በዚህ ምድር ላይ እነዚህ መንጋዎች እነዚህን በጎች ደግሞ እንዲጠብቁ፣ እንዲመሩ፣ ምሳሌ ደግሞ እንዲሆኑ፣ እንዲያስተምሩ፣ እንዲመግቡ ደግሞ እግዚአብሔር በቤተ ክርስቲያን ላይ ደግሞ መጋቢዎችን እረኞች ደግሞ አስቀምጧል። እነዚህ ደግሞ እረኞች ለእግዚአብሔር መንጋ ደግሞ ምሳሌ እንዲሆኑ፣ በፍቅር ደግሞ እንዲገዙ፣ በኃይል አይደለም በፍቅር ደግሞ እንዲያስተዳድሩ ጴጥሮስ በመንፈስ ቅዱስ በኩል መንፈስ ቅዱስ በጴጥሮስ በኩል ይህን መልእክት አስቀምጧል። ስለዚህ ጌታ ኢየሱስ ክርስቶስ ለጴጥሮስ የሰጠውን ኃላፊነት ጴጥሮስ ደግሞ በቤተ ክርስቲያን ውስጥ ላሉት ሽማግሌዎች ደግሞ ይሄንን እውነት ሲናገር እንሰማዋለን። ልብ በሉ። ስለዚህ ጴጥሮስ ከክርስቶስ ጋር በነበረበት ወቅት ክርስቶስ ለሱ የተናገረው ንግግር ደግሞ አሁን መጥቶ በመልእክቱ ውስጥ ሲናገር እንሰማለን። በዚህ ምክንያት የመጀመሪያው ልዩ ባህሪ ያደርገዋል። ጴጥሮስ ከክርስቶስ ጋር በነበረበት ጊዜ ክርስቶስ ለጴጥሮስ የተናገረው ንግግር በመልእክቱ ውስጥ ደግሞ ጴጥሮስ ሲጠቀመው እናገኛለን። ሁለተኛው ይሄ መልእክት ከሌላ መልእክት ለየት የሚልበት ባህሪ ምንድን ነው ካልን የማይለወጠው የእግዚአብሔር ቃል ጠቃሚ መሆኑን ወይም ደግሞ ልዩ የእግዚአብሔር ቃል ጠቃሚ እንደሆነ በዚህ መልእክት ውስጥ ጴጥሮስ አበክሮ ይናገራል። ይህን ደግሞ የምናገኘው በምዕራፍ 1 ከቁጥር 23 እስከ ቁጥር 25 ባለው ንባብ ውስጥ የእግዚአብሔር ቃል አንዱን ባህሪ ይነግረናል። ያ ባህሪ ምንድን ነው? የእግዚአብሔር ቃል ለዘላለም ጸንቶ ይኖራል የሚል ቃል እናገኛለን። ምክንያቱም የቃሉ ባለቤት ራሱ እግዚአብሔር ነው። የእግዚአብሔር ባህሪ ስንመለከት ከቃሉ ባህሪ የተለየ አይደለም። የቃሉን ባህሪ ስንመለከት ደግሞ ከእግዚአብሔር ባህሪ የተለየ አይደለም። ሁለቱም የአንድ ሳንቲም ሁለት ገጾች ናቸው። ማለትም ቃሉ የእግዚአብሔር ባህሪን ያሳያል፣ የእግዚአብሔር ባህሪ ደግሞ ቃሉን ያሳያል ማለት ነው። ይሄ ማለት በምሳሌ ለማስረዳት እግዚአብሔር ሕያው አምላክ ነው። ሕያው የሆነው እግዚአብሔር ደግሞ ሕያው የሆነው ቃል ደግሞ እንዳለው የዕብራውያን መልእክት ምዕራፍ 4 ቁጥር 12 ላይ ይናገራል። ምክንያቱም እግዚአብሔር የሚናገር አምላክ ነው። እግዚአብሔር ሕያው የሆነ አምላክ ነው። ይሄ ሕያው የሆነው እግዚአብሔር ደግሞ አሁንም ሕያው የሆነ ቃል አለው ማለት ነው።
ምክንያቱም እግዚአብሔር በእጅ ብልጫ ወይም ደግሞ ፍጥረት እጁን አውጥቶ የሾመ አምላክ አይደለም። እግዚአብሔር እስካለ ድረስ ቃሉም ጸንቶ ለዘላለም ይኖራል። ስልጣኑ የሚወርድ አይደለም፣ ስልጣኑ የሚሻር አይደለም። ስለዚህ የሚሻር አምላክ ስለሌለ፣ ስልጣኑ የሚወርድ አምላክ ስለሌለ፣ ይሄ አምላክ ለዘላለም ጸንቶ እንደሚኖር ሁሉ ቃሉም ደግሞ ለዘላለም ጸንቶ ይኖራል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ አምላክ ባህሪውን በቃሉ ውስጥ ገልጾ እንመለከታለን ማለት ነው። ከዛ ታዲያ ምንድነው ከተባለ የእግዚአብሔር ቃል ጸንቶ ለዘላለም እንደሚኖር በዚህ ክፍል ውስጥ ይናገራል። ስለዚህ ጴጥሮስ በመልእክቱ ውስጥ ለእግዚአብሔር ቃል ትልቅ ቦታ ሰጥቶት እንመለከታለን። በተጨማሪ ምንድነው ካለ ማለት ነው በእግዚአብሔር ቃል እንደተወለድን ከሚጠፋው ዘር አይደለም ከማይጠፋው ዘር ዳግመኛ በእግዚአብሔር ቃል እንደተወለድን ጭምር ጴጥሮስ በዚህ በምዕራፍ 1 ከቁጥር 23 ጀምሮ ይነግረናል። ስለዚህ የእግዚአብሔርን ቃል በማንሳት ሌላ ልዩ ባህሪያቱን በመልእክቱ ውስጥ መመልከት እንችላለን። በተጨማሪ ግን የመጨረሻው በዚህ መልእክት ውስጥ የመልእክቱ ልዩ ባህሪ ምንድነው ካልን የክርስትና ሕይወት የሆኑትን አንዳንድ መሰረታዊ ቁልፍ ቃላቶችን ይጠቀማል። ምክንያቱም የክርስትና ሕይወት የተቀበልነው ሕይወት ነው። ይህን ሕይወት ደግሞ በሕይወት የምንገልጠው ማንነት ነው። ዝም ብለን የምንኖርበት ወይም ደግሞ መርህ የሌለው ሕይወት አይደለም የክርስትና ሕይወት። የክርስትና ሕይወት መርህ ያለው ሕይወት ነው። ያለ መርህ የሚኖር ሕይወት አይደለም የክርስትና ሕይወት። ስለዚህ ታዲያ ክርስቲያን ወይም ደግሞ አማኝ ካመነ በኋላ ደግሞ የሚኖርበትን አንዳንድ የሕይወት መርሆችን በዚህ ክፍል ውስጥ እንመለከታለን። በጴጥሮስ መልእክት ውስጥ አንዳንድ ነገሮችን አሳይቼ ልለፍ። ያ ምንድነው ካለን የመጀመሪያው በቅድስና መኖር እንዳለብን ጴጥሮስ ይናገራል። በቅድስና መኖር ነገረ መለኮት አይደለም። በቅድስና መኖር እግዚአብሔርን ያመነ እግዚአብሔርን ያወቀ ሰው የሚኖረው ሕይወት ነው። በቃ የምንመላለሰው ሕይወት ነው። የቅድስና ኑሮ ስንል ሁልጊዜ ማሰብ ያለብን በሕይወት የሚኖር ኑሮ እንጂ ዝም ብለን ደግሞ የምንናገረው ሕይወት ብቻ እንዳልሆነ ማሳያ ነው። ስለዚህ በቅድስና ስለመኖር ቅድም በመጀመሪያ ባነበብኩት የእግዚአብሔር ቃል ውስጥ እናገኛለን። ምዕራፍ 1 ከቁጥር 13 እስከ ቁጥር 20 ድረስ ውስጥ ስናነብ በቅድስና መኖር እንዳለብን ጴጥሮስ ይናገረናል። በኋላ በስፋት እንመለከተዋለን። ሌላው በመንፈሳዊ ሕይወት ወይም በክርስትና ሕይወት ውስጥ ሌላ ቁልፍ ቃል በዚህ መልእክት ውስጥ እናገኛለን። ሌላ ምንድነው ካልን የእግዚአብሔርን ምስጋና ማወጅ እንዳለብን ጴጥሮስ ይነግረናል። ይሄ ሌላ የመንፈሳዊ ሕይወት ገጽታ ነው፣ ወይም ደግሞ የምንኖረው ሕይወት ነው። እግዚአብሔርን በምስጋና ማወጅ ወይም ደግሞ እግዚአብሔርን ማወጅ፣ ስለ እግዚአብሔር መናገር ይሄ የመንፈሳዊ ሕይወት ነው ማለት ነው እንጂ ዝም ብሎ የሚመጣ ነገር አይደለም። ይሄን ደግሞ ታዲያ የምናገኝበት ክፍል የቱ ጋር ነው ካልን የምዕራፍ 2 ከቁጥር 9 ጀምሮ ቃሉ እንደዚህ ይላል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። በዚህ ቃል ውስጥ መጀመሪያ የነበርንበት ማንነትና አሁን ደግሞ ያለንበትን ማንነት ጴጥሮስ ይናገራል። መጀመሪያ በጨለማ ነበራችሁ፣ አሁን ግን ወደሚደነቀው ብርሃኑ እግዚአብሔር ጠርቷችኋል አለ። መጀመሪያ የእርሱ ወገን አልነበራችሁም አለ። አሁን ደግሞ የእርሱ ወገን ሆናችኋል አለ። ምሕረት አላገኛችሁም ነበር አለ። አሁን ደግሞ ምሕረትን በክርስቶስ አግኝታችኋል አለ። ይሄ የመጀመሪያ መልካችን፣ በኋላ ደግሞ በክርስቶስ ያገኘነው መልካችን ደግሞ በዚህ መልእክት ውስጥ በዚህ ክፍል ውስጥ እናገኛለን። ነገር ግን ታዲያ የእግዚአብሔርን ምስጋና ደግሞ ለማወጅ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ እንደሆነ ደግሞ ይናገራል። ይሄ የአማኝ ወይም ደግሞ በክርስቶስ ኢየሱስ ያመነ መንፈሳዊ ሕይወት ሲኖር የእግዚአብሔር ምስጋና የማወጅ ማንነት አለበት ማለት ነው። ይሄ ሕይወት ነው። ሰዎች በክርስቶስ ያገኘነው ሕይወትን ደግሞ ከምንገልጽበት ወይም መንፈሳዊ ሕይወታችን ከምናሳይበት መንገድ አንደኛው ነገር ምንድነው ከተባለ በቅድስና ከመኖር በተጨማሪም ደግሞ ለእግዚአብሔር ምስጋናን ማወጅን ወይም ስለ እግዚአብሔር ማወጅ የሚለው ክፍል በዚህ መልእክት ውስጥ እናገኛለን ማለት ነው። ስለዚህ ለዚህ ነው የንጉሥ ካህናት የተመረጠ ትውልድ የተባለው ማለት ነው። ስለዚህ ተመርጠናል እንደ አንድ ትውልድ ወይም ደግሞ የንጉሥ ካህናት ነን። ስለ የእግዚአብሔርን ማዳን ስለ እግዚአብሔር ማንነት በምስጋና እናውጃለን ለዚህ ዓለም ማለት ነው። ይሄ ሌላው የመንፈሳዊ ሕይወት መልክና ገጽታ ነው ማለት ነው። ይህም ብቻ አይደለም ጴጥሮስ የሚያነሳው። በተጨማሪም በምዕራፍ 3 ቁጥር 9 ላይ ደግሞ ሌላ መንፈሳዊ ሕይወት ወይም ደግሞ የክርስትና ሕይወትን ሌላ ገጽታ ያነሳል። ያ ምንድን ነው? በክርስትና ሕይወታችን ወይም ክርስቶስን ስናምን መከራና ስደት ስለኛ ደግሞ ክፋትን ወደኛ ሕይወት ስለሚያመጡት ሰዎች ስለ ክፉ ፈንታ ክፉ እንድንመልስ ሳይሆን እንድንባርካቸው ጌታ መንፈስ ቅዱስ በቃሉ በኩል ይናገረናል። ስለዚህ በክፉ ፈንታ ክፉ መመለስ ሳይሆን በክፉ ፈንታ ደግሞ እንድንባርካቸው ጴጥሮስ ይናገራል። ይሄ የጴጥሮስ መልእክት ውስጥ ብናገኝም ነገር ግን ጌታ ኢየሱስ ክርስቶስ በምድር በነበረበት ወቅት የምናገኘው እውነት ነው። ያ እውነት ምንድነው ካለ ማለት ነው የሚወዷችሁን ብትወዱ ይሄንስ ፈሪሳውያን ያደርጉታል ይላል። ስለዚህ አንዳችን አንዳችን የሚወደን የምንወድ ከሆነ ይሄ ማንኛውም ሰው ግብዝ የሚሆነው ፈሪሳዊ የሚያደርገው ማንነት ነው። ነገር ግን ይላል ጠላቶቻችሁን ውደዱ ይላል ጌታ ኢየሱስ ክርስቶስ በትምህርቱ ውስጥ። ይሄ እውነት በዚህ መልእክት ውስጥም እናገኘዋለን። ምን የሚለውን ክፉ የሚያመጡባቸውን ስለ ክፉ ፈንታ ክፉ መልሱ አይልም። ጴጥሮስ እንደዚህ ይላል። ቃሉን ላንብበው። ምዕራፍ 3 ቁጥር 9 ላይ እንደዚህ ይላል፣ እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ፣ ክፉን በክፉ ፈንታ ወይንም ስድብን በስድብ ፈንታ አትመልሱ ይላል። ስለዚህ ክፉ በክፉ አይመለስም፣ ስድብም በስድብ አይመለስም። ይሄ በክርስቶስ ኢየሱስ ያመነ ሰው የህይወት መልኩ አይደለም። ወዳጆቼ ክፉ በክፉ ፈንታ እንደማይመለስ በጌታ በኢየሱስ ክርስቶስ ሕይወት ውስጥም እንመለከታለን። እንደምታውቁት ጌታ ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ለሰቀሉት ምሕረትን ሲለምን ምሕረትን ሲጠይቅ እንመለከታለን። ያም ብቻ አይደለም። በሐዋርያት ሥራ ምዕራፍ 7 ውስጥም እስጢፋኖስን እንመለከታለን። የጌታ ኢየሱስ ክርስቶስን ነገር ሲደግሙ እናያለን። ሲወግሩት፣ ድንጋይ አንስተው ሲደበድቡት ለነሱ ምሕረትንም ይቅርታንም ሲጠይቅ እንመለከታለን። ይሄ በክርስቶስ ኢየሱስ ያመነ ሰው የሕይወት መልኩ ነው። በክፉ ፈንታ ክፉ መመለስን አይደለም። በስድብ ፈንታም ስድብ መመለስንም አይደለም። ይህን እውነትንም በጌታ በኢየሱስ ክርስቶስ ሕይወት እንመለከታለን። ምክንያቱም በጲላጦስ ፊት ሊሰቀል በያዙትን ጊዜ ሲጠይቁትም ምንም አልተናገረም፣ ምንምም አልመለስም። በዚህ በጣም በሚያስገርም ሁኔታ በዚህ በጴጥሮስ መልእክት ውስጥ ምዕራፍ 2 ቁጥር 22 ላይ እንደዚህ ይላል፣ ኃጢአትን አላደረገም ተንኮልም በአፉም አልተገኘበትም ይላል። ምክንያቱም ጌታ ኢየሱስ ክርስቶስ ሲሰድቡትም መልሰው አልተሳደቡም፣ በአፉም ተንኮልም አልተገኘበትም። ይሄ የጌታ ኢየሱስ ክርስቶስ ሕይወት ነው ማለት ነው። ይህንን ሕይወት ነው አማኞች እንዲቀበሉት፣ አማኞች በሕይወት ደግሞ እንዲናገሩት፣ እንዲኖሩት ጴጥሮስ በዚህ መልእክት ውስጥ የሚናገረው። ስላመንን ወይ ክርስቲያኖች ስለሆንን መከራ ይመጣል፣ ስደት ይመጣል። አዎ መከራ ስደት ይመጣል። ሊሰድቡንም ሊያንቋሹም ይችላሉ። ነገር ግን በክፉ ፈንታ ክፉ እንድንመልስ፣ በስድብ ፈንታ ስድብ እንድንመልስ ግን ጴጥሮስ አይናገርም። እንደዚህ ይላል። ቃሉ ላንብበው። በዚህ ፈንታ ይላል ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋል ይላል። ስለዚህ እኛ ስደትና መከራን ለሚያመጡብን ሰዎች ምን ማድረግ አለብን ከተባለ ማለት ነው እንድንባርክ ነው። ለምን ሲባል እኛ ይላል በረከትን ልትወርሱ ለዚህ ምን ይላል ተጠርታችኋል። ይሄ በቃ የእግዚአብሔር እውነት ነው ማለት ነው። ስለዚህ መከራና ስደት በእኛ ሕይወት ላይ ለሚያመጡት እንድንባርካቸው ጴጥሮስ በዚህ መልእክት ውስጥ ይናገራል። ምክንያቱም መንፈሳዊ ወይም ደግሞ የክርስትና ሕይወት ነው ሌላው ገጽታው። አንድ ገጽታ ላንሳና ወደ ሌላ ሐሳብ ልግባ። ሌላው መከራን ለመቀበል መዘጋጀት እንዳለብን በዚህ መልእክት ውስጥ እናገኛለን። መከራ ለመቀበል ምዕራፍ 5 ቁጥር 10 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ ወደ ዘላለም ክብር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበራታችሁማል ይላል። ስለዚህ በክርስቶስ ኢየሱስ ስናምን መከራንም ለመቀበል የተዘጋጀን እንደሆንን ጴጥሮስ በዚህ መልእክት ውስጥ ይናገራል። ምክንያቱም ይሄ ሌላው የክርስትና ሕይወት ገጽታ ወይም ደግሞ መልክ ነው። እኛ ልናምን ብቻ አይደለም፣ መከራን ለመቀበል ሁሉ የተጠራን ሰዎች እንደሆንን እውነት ነው ማለት ነው። እዚህ እኛ ልናምን አልተጠራንም፣ ልናምን ብቻ አልተጠራንም፣ መከራም ጭምር ለመቀበል ተጠርተናል። ይሄ ስናነሳና ይሄን ስንመለከት ምንድነው ካለን ለክርስትና ሕይወት ወይም ለመንፈሳዊ ሕይወት አንዳንድ ቃላቶችን ጴጥሮስ በመልእክት ውስጥ እንደተጠቀመ እናገኛለን ወዳጆቼ። ስለዚህ በዚህ መልእክት ውስጥ እነ ሶስቱ ልዩ ባህሪያትን እናገኛለን። ጴጥሮስ ከጌታ ጋር ስለነበረ ጌታ ለጴጥሮስ የተናገረውን ሁለት ነገሮችን በመልእክቱ እንደጻፈ፣ በተጨማሪም ደግሞ ጴጥሮስ የእግዚአብሔርን ቃል የቃሉን ባህሪ ለዘላለም ጸንቶ እንደሚኖር፣ በተጨማሪም ደግሞ በመንፈሳዊ ሕይወት በክርስትና ሕይወት ደግሞ እንዴት መመላለስ እንዳለብን ጴጥሮስ በዚህ መልእክት ውስጥ ይናገራል። ይህን እውነት ይዘን ነው ቅድም ወዳነበብኩት መልእክት ወይም የእግዚአብሔር ቃል የምናልፈው። ያ ምንድነው? በምዕራፍ 1 ከቁጥር 13 ጀምሮ እስከ ቁጥር 20 ድረስ ባነበብነው ክፍል ውስጥ የእግዚአብሔርን ሐሳብ እንግዲህ አሁንም እንካፈላለን ማለት ነው። እንግዲህ ባነበብኩት ክፍል ውስጥ የተለያዩ የእግዚአብሔር ሐሳቦችን የያዘ ነው። እንዴት መኖር እንዳለብንና ድጋሚ እግዚአብሔር ቅዱስ እንደሆነ በኋላም ደግሞም በክርስቶስ ኢየሱስ ደም ደግሞ እንደተዋጅንም በብርና በወርቅ አይደለም በክርስቶስ ደም እንደተዋጅን ነውር በሌለበት በክርስቶስ ኢየሱስ ደም እንደተዋጅን ይናገራል። ነገር ግን ሶስት ሐሳቦች ቢኖሩትም ቅድም እንዳልኳችሁ ዋናው ሐሳባችን መሀል ላይ ያለው ነው። ያ ምንድነው? የእግዚአብሔር ቅድስናና ደግሞም በቅድስና ስለመኖር ነው ዋናው ሐሳባችን focus የምናደርግበት ማለት ነው። እንደሚታወቀው እግዚአብሔር ቅዱስ ነው ስንል የእግዚአብሔር ባህሪው ነው ማለት ነው። የእግዚአብሔር ባህሪ ምንድነው ካለን ቅዱስ ነው ማለት ነው። የእግዚአብሔር ባህሪ በተመለከተ በመጽሐፍ ቅዱስ ውስጥ ዋና ዋና ባህሪያቱን በተለያዩ ክፍሎች ውስጥ እግዚአብሔር ራሱ ነው የገለጠው። ራሱ ነው እግዚአብሔር የገለጠው። ምክንያቱ ለምሳሌ እግዚአብሔር ኤልሻዳይ ስለመሆኑ የተናገረ ነብይ ወይም የተናገረ ሐዋርያ ወይም የተናገረ ሌላ ፍጥረት የለም። እግዚአብሔር ኤልሻዳይ ስለመሆኑ የተናገረው ራሱ እግዚአብሔር ነው። ምክንያቱም ሁሉን ቻይ ስለመሆኑ ሁሉን ማድረግ እንደሚችል ራሱ መጀመሪያ እግዚአብሔር የተናገረ ነው። ስለዚህ ኤልሻዳይ ማንነቱን የተናገረው ወይም የኤልሻዳይ ማንነቱን የገለጠው ራሱ እግዚአብሔር ነው በመጀመሪያ ማለት ነው። ይሄን ደግሞ የምናገኘው ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ላይ እግዚአብሔር ኤልሻዳይ ስለመሆኑ እግዚአብሔር ተናግሯል። ይህንን ባህሪ ራሱ ገለጠ ማለት ነው። ያ ብቻ አይደለም። ለምሳሌ እግዚአብሔር ያህዌ ስለመሆኑ ያለና የሚኖር ስለመሆኑም የተናገረው ራሱ እግዚአብሔር ነው። ዘጸአት ምዕራፍ 3 ቁጥር 14 ላይ ሙሴን ሊልከው ሲል ሙሴ አንድ ጥያቄ ይጠይቃል። ማን ላከኝ ብዬ ሰዎች ቢጠይቁኝ ማን የላከ ቢሉኝ ማን ልበላችሁ ሲላት ነው ያለና የምኖር እኔ ነኝ ይላል እግዚአብሔር። ያለና የሚኖር ወይም ደግሞ በሌላ ቋንቋ ስንጠቀመው እግዚአብሔር ያህዌ ስለመሆኑ ራሱ እግዚአብሔር ነው የተናገረው ማለት ነው። ያህዌነቱን ለመናገር ፍጥረት በቂ አይደለም። ምክንያቱም ሰው ግን ደግሞ የተጀመረበት ጊዜ አለ ማለት ነው። ስለዚህ መጀመሪያነት ያለው ሰው መጀመሪያ ስለ እግዚአብሔር ያህዌነት አስቀድሞ መናገር አይችልም። ስለዚህ እግዚአብሔር ነው ራሱ ያህዌ ስለመሆኑ እግዚአብሔር የተናገረው ማለት ነው። ስለዚህ እግዚአብሔር ያህዌነቱን ለሙሴ ተናገረ። ከዛ በኋላ እግዚአብሔር ያህዌ መሆኑ ታወቀ ማለት ነው። ስለዚህ እግዚአብሔርን ስለ እግዚአብሔር ለመናገር ራሱ እግዚአብሔር መሆን ያስፈልጋል። ይሄ ብቻ አይደለም። አሁን በአነሳሁት ክፍል ላይ እግዚአብሔር ቅዱስ ስለመሆኑ መጀመሪያ የተናገሩት የመሰከሩት ሰዎች አይደሉም፣ ነቢያትም አይደሉም፣ ሐዋርያትም አይደሉም፣ ወይም ደግሞ መላእክትም አይደሉም። እግዚአብሔር ቅዱስ ስለመሆኑ መጀመሪያ ምስክርነት የሰጠው ራሱ እግዚአብሔር ነው። ስለዚህ የእግዚአብሔር ቅድስና ስንመለከት ሰዎች አይተው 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 ወይም ደግሞ መላእክት አይተው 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 እሱ ቅዱስ ነው አይደለም። ራሱ እግዚአብሔር ቅድስናውን ገልጧል ማለት ነው። ምን የሚለው እግዚአብሔር ቅዱስ ስለመሆኑ። ይህን እውነት ደግሞ የምናገኘው በዚህ በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 1 እስከ ቁጥር 2 ድረስ ስናነብ እንደዚህ ይላል። እግዚአብሔር በሙሴ በኩል ለሕዝቡ ይህን እውነት እንዲናገር እግዚአብሔር ያዛል። ሙሴን ይጠራውና እኔ አምላካችሁ እግዚአብሔር ቅዱስ ነኝ ይላል። ይህንን እውነት ንገራቸው ይላል። ስለዚህ እኔ አምላካችሁ ቅዱስ እንደሆንኩ እናንተም ደግሞ ቅዱሳን ሁኑ ብሎ እግዚአብሔር ከእሱ ቅድስና የተነሳ የጠራው ሕዝብ፣ ከግብፅ ያወጣው ሕዝብ፣ የራሱ የሆነው ሕዝብ ደግሞ ቅዱሳን ደግሞ እንዲሆኑለት እግዚአብሔር ይፈልጋል። ምክንያቱም እግዚአብሔር እርሱ ቅዱስ አምላክ ስለሆነ። ስለዚህ ራሱ እግዚአብሔር ነው ስለ ቅድስና ማንነት የተናገረው ወይም ደግሞ ለዚህ ዓለም የገለጠው ማለት ነው። ስለዚህ እግዚአብሔር ምንድን ነው? ቅዱስ ነው። በዘሌዋውያን ምዕራፍ 19 ላይ ብቻ አይደለም፣ በተለያዩ ክፍሎች እግዚአብሔር ቅዱስ ስለመሆኑ መጽሐፍ ይነግረናል። የእግዚአብሔር ቅድስና በታሪክ ውስጥ ተገልጾ እናገኘዋለን። ስለዚህ የሚለየው ማንነት አይደለም፣ እግዚአብሔር ቅዱስ ነው ማለት ነው። ቅዱስ ነው። ስለዚህ እግዚአብሔር ቅዱስ ስለመሆኑ አንድ ሁለት ጥቅስ ብቻ አይደለም መጥቀስ ያለብን። በቃ በታሪክ ውስጥ በተለያዩ ታሪክ ውስጥ ስንመለከት የእግዚአብሔርን ቅድስና ነው ጎልቶ የምናየው። ያንን በምሳሌ ለማስረዳት ለምሳሌ ወደ ዘፍጥረት ምዕራፍ 3ን ስናገኝ የመጀመሪያው ውድቀት እንመለከታለን። በሰው በእግዚአብሔር ላይ የተሰራ አመጽ ነው፣ ኃጢአት ነው። እና ያ ኃጢአት እንደተሰራ እግዚአብሔር ይመጣል እና አዳም አዳም ወዴት አለ ብሎ ሲጠራው ድምፅን ፈራው ተሸሸኩ ይላል ማለት ነው። እና አዳም የእግዚአብሔርን ድምፅ እንዲፈራ ያደረገው ምንድነው ከተባለ ማለት ነው መጀመሪያ አዳም ኃጢአት መስራቱ ብቻ አይደለም፣ የእግዚአብሔር ቅድስናም ጭምር ስላለበት። ስለዚህ ቅዱሱ እግዚአብሔር ሲገለጥ አዳም ኃጢአተኛ መሆኑን ፈራ ማለት ነው። ስለዚህ በዘፍጥረት ምዕራፍ 3 ውስጥ ማለት ነው የእግዚአብሔርን ቅድስና መመልከት እንችላለን። ያ ብቻ አይደለም። ከዘፍጥረት ምዕራፍ 3 እስከ ምዕራፍ 11 ድረስ የኃጢአት ጽዋ ሲሞላ፣ በእግዚአብሔር ላይ የሚሰራ ክፋቶች ሲታይ፣ በምድር ላይ ኃጢአት ሲበዛ የእግዚአብሔርን ቅድስናን በጣም በጥንቃቄ ሁኔታ እንመለከታለን። ለምሳሌ ኖህን ሲለዩ እናያለን። ይህ ንጽጽራዊ ጽድቅ በተመለከተ ኖህን ከጠራው በኋላ ዓለምን ሲያጠፋት እናያለን ማለት ነው። ያም ከተባለ በቃ እግዚአብሔር ምንድን ነው? እግዚአብሔር ቅዱስ አምላክ ነው። እዚህ በታሪክ ውስጥ ስንመለከት፣ ሙሉ ታሪክ ስንመለከት ከዘፍጥረት እስከ ዮሐንስ ራእይ ስናይ የእግዚአብሔርን ቅድስና ጎልቶ መመልከት እንችላለን እንጂ አንድ ሁለት ጥቅስ ጠቅሰን ብቻ የምናልፈው እውነት አይደለም። ምክንያቱም እግዚአብሔር ቅዱስ ነው። ነገር ግን ሁለት ጥቅሶችን ላንሳ። ያ ምንድነው? ታዋቂ ጥቅሶች ናቸው። እነሱን አላብራራም፣ ግን ስለሚታወቅ ለትምህርታችን ይደግፉናል። ያ ጥቅሶች ምንድነው? አንደኛው የትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ነው። በዛ ውስጥ ኢሳይያስ እንዴት እንደሆነ የሚታወቀው እውነት ነው። በላይ በሰማያት ቅዱስ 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 ብለው ሲያመሰግኑት የምናይበት ክፍል ነው ማለት ነው። በተጨማሪም በሐዲስ ኪዳንም ይህን እውነት እናገኛለን። በዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ ቅዱስ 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 ሁሉን ፈጥራል ሁሉም ገዝተሃል እያሉት ሲያመሰግኑት እንመለከታለን። በላይ በሰማያትም ይሄ ምስጋናም ሲኖር እንመለከታለን። ስለዚህ እግዚአብሔር ስለ ቅድስናው መላእክት ሲያመሰግኑት፣ በዚህ በዮሐንስ ራእይ ውስጥ ደግሞ ካህናት ሲያመሰግኑት እንመለከታለን። እግዚአብሔር ቅዱስ ስለመሆኑ ማለት ነው። ስለዚህ እግዚአብሔር ታዲያ ቅዱስ ነው ስንል ምን እያለን ነው? እኛ እግዚአብሔር ቅዱስ ነው ስንል ምን እያለን ነው? እውነት ነው። እግዚአብሔር ቅዱስ ነው ስንል አዎ የተለየ ነው፣ ኃጢአት የለበትም፣ ወይም ደግሞ እርሱ የማይመረመር ነው እያለ ሊሆን ይችላል። ነገር ግን ታዲያ የእግዚአብሔርን ቅድስና በተመለከተ መሰረታዊ ነገሮችን ማንሳት በጣም አስፈላጊ ነው። ምክንያቱም እግዚአብሔር ቅዱስ እንደሆነ ሁላችንም እናውቃለን፣ ሁላችንም እንረዳለን። ታዲያ የእግዚአብሔርን ቅድስና በምን መልኩ ነው መረዳት ያለብን ወይም ደግሞ በምን መልኩ ነው ይህንን ቅድስና ማወቅ ያለብን ካልን አንድ ሶስት ነጥቦችን ስለ እግዚአብሔር ቅድስናን ማንሳት እፈልጋለሁ መሰረታዊ ነጥቦች ስለሆኑ። የመጀመሪያው እግዚአብሔር ቅዱስ ነው ስንል የተለየ ነው እያለን ነው። አሁን ቃሉ ይታወቃል። ቅዱስ ማለት የተለየ ነው። አዎ እግዚአብሔር ቅዱስ ነው ስንል ምን እያለን ነው? እግዚአብሔር የተለየ ነው እያለን ነው። እና ታዲያ እግዚአብሔር የተለየ ነው ስንል በምን ነው እግዚአብሔር የሚለየው? በምን ነው እግዚአብሔር የሚለየው ካለን እግዚአብሔር ዘላለማዊ አምላክ በመሆኑ ከሌላው አማልክታት እግዚአብሔር ይለያል። ወይም ደግሞ ከአሕዛብ አማልክታት እግዚአብሔር ዘላለማዊ በመሆኑ እግዚአብሔር ይለያል። ስለ እግዚአብሔር ስንመለከት እግዚአብሔር ያልነበረበት ዘመን የለም። እግዚአብሔር በሁሉም ዘመን እግዚአብሔር አለ። ለእርሱ ዘመን አይቆጠርለትም። እግዚአብሔር ከዘመን ውጪ ነው።
እግዚአብሔር በዚህ ጀመረ በዚህ ያልቃል የምንለው አምላክ አይደለም። እግዚአብሔርን ያስጀመረ ማንም የለም። ለዚህ ነው እግዚአብሔር መጀመሪያ ሰማይና ምድር ፈጠረ ከሚለው ቃል አስቀድሞ የነበረ ነው እግዚአብሔር። ለዛ ነው አልፋ የምንለው ማለት ነው። እግዚአብሔር ሁሉን ግን አስጀምሯል። የምናየውንም ዓለም የማናየውንም ዓለም ፍጥረትን ሁሉ እግዚአብሔር አስጀምሯል። ነገር ግን ለእግዚአብሔር አስጀማሪ የለውም። ምክንያቱም እግዚአብሔር የሁሉም መጀመሪያ ነው። ስለዚህ እግዚአብሔር የሁሉ መጀመሪያ ስለሆነ እርሱን ያስጀመረው አካል ስለሌለ እግዚአብሔር ዘላለማዊ አምላክ ስለሆነ ከአሕዛብ ይለያል። ከአሕዛብ አማልክታት ይለያል። ወይም ደግሞ እኛ ከምናውቃቸው አማልክታት እግዚአብሔር ይለያል። ለዚህ ነው እግዚአብሔር ዘላለማዊ አምላክ ስለሆነ እግዚአብሔር ቅዱስ ነው። ለዚህ ነው መጽሐፈ ኢዮብ ምዕራፍ 36 ቁጥር 26 ላይ እንደዚህ ይላል። እግዚአብሔር ትልቅ ነው፣ እኛም እግዚአብሔር ትልቅ ነው፣ እኛም አናውቀውም፣ የዘመኑ ቁጥርም አይመረመርም ይላል። ስለዚህ እግዚአብሔር ትልቅ ነው፣ በቃ እኛም አናውቀውም። እግዚአብሔር ራሱን ካልገለጠ እኛ ልናውቀው አንችልም። ለምን ሲባል እግዚአብሔር ትልቅ ነው። እናስ እግዚአብሔር ትልቅ ስለሆነስ የዘመኑ ቁጥር አይመረመርም፣ አይታወቅም። እግዚአብሔር ከዘመን ውጭ ነው። ነገር ግን እግዚአብሔር በዘመን ሊሰራ ይችላል። ዘመን ሊቀጥር ይችላል። ነገር ግን እግዚአብሔር ዘመን ስለቀጠረ በዘመኑ ስለሰራ ግን እግዚአብሔር በዘመን ውስጥ የዘመኑ ቁጥር ይታወቃል አንልም። ምክንያቱም እግዚአብሔር ትልቅ ነው፣ የዘመኑ ቁጥርም አይመረመርም። ለዚህ ነው ቅድም በጠቀሱት መጽሐፍ ዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔር ያለና የሚኖር በቃ እርሱ ያህዌ ነው። እግዚአብሔር በቃ ያለ ነው የሚኖር። ስለዚህ ለእግዚአብሔር ዘመን ስለማይቆጠር ከዘመን ውጪ ስላለ እግዚአብሔር ዘላለማዊ አምላክ ስለሆነ እግዚአብሔር ቅዱስ ነው። በቃ ስለዚህ እግዚአብሔር ይለያል ስንል አዎ ይለያል። የተለየ አዎ ይለያል። በምን ይለያል? እግዚአብሔር ዘላለማዊ ነው። ለሱ ዘመን አይቆጠርለትም፣ ከዘመን ውጪ ነው። ያ ብቻ አይደለም። እግዚአብሔር ሁሉን ማድረግ ስለሚችል እግዚአብሔር ቅዱስ ነው። ሁሉን ቻይ አምላክ ነው። ሁሉን የሚችል አምላክ ነው። ምክንያቱም እግዚአብሔር ራሱ ኤልሻዳይ ስለመሆኑ ተናግሯልም ገልጧልም። በዚሁ በኢዮብ መጽሐፍ ውስጥም ምዕራፍ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ከልካይ እንደሌለ፣ ሁሉን ትችል ዘንድ ከልካይ እንደሌለ ይላል ማለት ነው። ሁሉን ማድረግ የሚችል እግዚአብሔር ብቻ ነው። ማንም ሊከለክለው አይችልም። እግዚአብሔር ለምን ሲባል እግዚአብሔር የተለየ አምላክ ነው። በምኑ? ሁሉን ማድረግ የሚችል አምላክ ስለመሆኑ ለስሙ ክብር ይሁን። እግዚአብሔር የተለየ አምላክ ነው ስንል ምንድን ነው ስንል በተጨማሪም እግዚአብሔር በሁሉም ቦታ ስለሚገኝ እግዚአብሔር ቅዱስ ነው። ለእግዚአብሔር ስፍራ አናዘጋጅለትም። እግዚአብሔር በዛ በዚህ ኑር አንልም። በሁሉም ስፍራ የሚኖር አምላክ ነው። በሁሉም ቦታ እግዚአብሔር አለ። እግዚአብሔርን አንወስነውም። እግዚአብሔር የሚወሰን አምላክ አይደለም። ኢሳይያስ ምዕራፍ 40 ላይ ሙሉ ክፍል ስናነበው እንደዚህ እናገኛለን። የአሕዛብ አማልክታት እንዴት እንደሚሰሩ እናያለን። ቀራጭም ይቀርጻል፣ አንጥረኛም በወርቅም በብርም አንጥሮ በእሳት ወርቅንም ብርንም አንጥሮ እግዚአብሔር የራሱን አማልክት ይሰራል። ለዚህም ደግሞ ገንዘብ ያልበቃው ድሃ ሰው ደግሞ እንጨት ያመጣል፣ ለጠራቢ ይሰጣል፣ ይጠረብና ይሄ ነው አምላኬ ይላል። በሌላም ደግሞ ስንመለከተው በስዕልም እግዚአብሔር በሸራ ይወጠርና ስዕል ይሳልና ይሄም ደግሞ አምላክ ነው ሊባል ይችላል። ነገር ግን እነዚህ ውስኖች ናቸው፣ በአንድ ስፍራ የሚገኙ ናቸው፣ በሌላ ቦታ አይገኙም። እግዚአብሔር ግን በሁሉም ቦታ ይገኛል፣ በሁሉም ስፍራ አለ። ስለዚህ እግዚአብሔር በሁሉም ቦታና በሁሉም ስፍራ ስለሚገኝ እግዚአብሔር ምንድነው ከተባለ እግዚአብሔር ቅዱስ ነው። እዚያውን እግዚአብሔር ቅዱስ ነው ስንል የተለየ አምላክ ነው ስንል ምን እያልን ነው ካላችሁ ማለት ነው። አዎ እግዚአብሔር ዘላለማዊ አምላክ ስለሆነ ከሌላው ይለያል። አዎ እግዚአብሔር ሁሉን ማድረግ የሚችል አምላክ ስለሆነ ከሌላው ይለያል። አዎ እግዚአብሔር ደግሞም ሁሉን በሁሉ ስፍራ የሚገኝ አምላክ መሆኑን እናውቃለን ማለት ነው። ስለዚህ እግዚአብሔር የተለየ አምላክ ነው። እግዚአብሔር ቅዱስ ነው ስንል በተጨማሪም እግዚአብሔር ቅዱስ ነው ስንል ምን እያልን ነው ካልን የማይመረመር በሰው አእምሮ ተመርምሮ የማይደርስበት አምላክ ነው። የማይመረመር ተመርምሮ ደግሞ የሚደርስበት አምላክ አይደለም። እግዚአብሔር ቅዱስ ነው። አስቡ፣ እግዚአብሔር ራሱን ካልገለጸ ሰዎች እግዚአብሔር ሊያውቁት አይችልም። ምክንያቱም እግዚአብሔር በሰው አእምሮ መርምረ መርምረ የምንደርስበት አምላክ አይደለም። እግዚአብሔር ከአእምሮ በላይ ነው።
ከሰው እውቀት በላይ ነው። ስለዚህ እግዚአብሔር ራሱን ካልገለጠ ሰው ሊያውቅ አይችልም። ስለዚህ እግዚአብሔር ደግሞ መታወቅ የሚወድ አምላክ ነው። መታወቅ የሚወደው እግዚአብሔር ደግሞ ራሱን ለፍጥረቱ ገልጧል። በተለያዩ መንገድ እግዚአብሔር ለፍጥረቱ ገልጧል ማለት ነው። ስለዚህ እግዚአብሔር የማይመረመር አምላክ በመሆኑ እግዚአብሔር ቅዱስ ነው። በሰው አእምሮም ተመርምሮ የማይደርስ መሆኑም እግዚአብሔር ቅዱስ አምላክ ነው። ይህንን ቅድስናን መመልከት ብቻ በቂ አይደለም። ሌላ ታዲያ እግዚአብሔር ቅዱስ ነው ስንል ማለት ነው ንጹሕ ነው፣ እንከን የለበትም፣ ከኃጢአት ጋር አይተባበርም እያለን ነው። እግዚአብሔር ንጹሕ ነው፣ እንከን የለበትም፣ እንከን አልባ ነው፣ እንከን አልባ ነው። ኃጢአትን በእርሱ የለም። እግዚአብሔር በቃ ንጹሕ የሆነ አምላክ ነው ማለት ነው። ንጹሕ የሆነ አምላክ ነው። ስለዚህ በኢዮብ መጽሐፍ ውስጥ ምዕራፍ 34 ቁጥር 10 ላይ፣ በዕብራውያን መልእክት ምዕራፍ 1 ቁጥር 13 ላይ፣ ኢሳይያስ ምዕራፍ 6 ቁጥር 5 ላይ ስናነባቸው እግዚአብሔር በቃ ንጹሕ አምላክ ነው። በቃ ኃጢአት በእርሱ የለም፣ ከኃጢአት ጋርም ተባብሮ አያውቅም፣ ከኃጢአት ጋርም ወደፊት አይተባበርም። ለምን ሲባል እግዚአብሔር ቅዱስ አምላክ ነው። ታዲያ እግዚአብሔርን ቅድስናን እንደዚህ ከተረዳን እኛ ታዲያ በክርስቶስ ኢየሱስ ያመንን ሰዎች ደግሞ በቅድስና መኖር ደግሞ እንዳለብን መጽሐፍ ይነግረናል። ስለዚህ አሁን እስካሁን ድረስ ያየነው የእግዚአብሔርን ቅድስና ነው። አሁን ታዲያ እኛ በክርስቶስ ያመንን ሰዎች በቅድስና መኖር ደግሞ እንዳለብን መጽሐፍ ይነግረናል። በቅድስና ስለመኖር ማለት ነው። እና የእግዚአብሔርን ቅድስና አውቆ መቀመጥ ብቻ ሳይሆን ወይም የእግዚአብሔርን ቅድስና ተምሮ መጨረስ ብቻ ሳይሆን የእግዚአብሔርን ቅድስና የተረዳ የእግዚአብሔርን ቅድስና ያወቀ ሰው ደግሞ በሕይወቱ በቅድስና መመላለስ አለበት። ለምን ሲባል በቅድስና መኖር ስለሚያስፈልግ። ይሄ በክርስቶስ ኢየሱስ ያመኑ ሰዎች የሕይወት መልካቸው ነው። በቅድስና ስለመኖር ማለት ነው። ታዲያ ለምንድን ነው እኛ በቅድስና የምንኖረው ካልን የመጀመሪያ ምክንያታችን የጠራን እግዚአብሔር እርሱ ቅዱስ ነው። ልብ በሉ፣ የጠራን እግዚአብሔር እርሱ ቅዱስ ነው። ቅድም ባነበብነው በምዕራፍ 1 ቁጥር 14 ላይ የመጀመሪያው ጴጥሮስ መልእክት ላይ ማለት ነው፣ የጠራችሁ ቅዱስ ስለሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ ይላል። ስለዚህ የጠራን እግዚአብሔር ቅዱስ ነው። ስለዚህ የጠራን እግዚአብሔር ቅዱስ ስለሆነ የምንመላለሰው በሕይወት መልካችን ደግሞ በምንድነው ከተባለ በቅድስና ነው። በቅድስና መኖር አስፈላጊ ነው ማለት ነው። ምክንያቱም የጠራን እግዚአብሔር ቅዱስ ነው። ልብ በሉ፣ ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እግዚአብሔር የጠራውን ሕዝብ አምላካችሁ እግዚአብሔር ቅዱስ ነው ይላል። በዚህ ክፍል ውስጥ ደግሞ የጠራን ማን ነው ከተባለ የጠራን እግዚአብሔር ነው። የጠራን እግዚአብሔር ቅዱስ ስለሆነ ማለት ነው በኑሯችን ደግሞ ቅዱሳን መሆን አለብን። በቅድስና መመላለስ አለብን። ምክንያቱም ማለት ነው ሁልጊዜ ጥሪን ስናስብ ጠሪው ማሰብ አለብን። ወዳጆቼ በጣም የሚገርመው የጠራን እግዚአብሔር ቅዱስ ብቻ መሆኑ ሳይሆን ማለት ነው ጥሪያችን ራሱ ቅዱስ እንደሆነ መጽሐፍ ይነግረናል። ጥሪያችን በዚህ በሁለተኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 9 ላይ ማለት ነው ያዳነን በቅዱሱ አጠራርም የጠራን እግዚአብሔር ነውና ይላል ማለት ነው። እዚህ ጠሪያችን ብቻ አይደለም ጥሪያችንም ምንድነው ከተባለ ማለት ነው ጥሪያችን ራሱ ማለት ነው ቅዱስ ነው፣ ቅዱስ ነው። እዚህ የጠራን ቅዱስ ከሆነ ጥሪያችንም ቅዱስ ከሆነ የኛ መልስ ወይም ደግሞ የኛ ደግሞ ምላሽ ምን መሆን አለበት ከተባለ ማለት ነው በተጠራን የቅድስና ልክ ደግሞ በህይወት መመላለስ ነው ማለት ነው። ህይወት ሁልጊዜ በምንኖርበት ዓለም ውስጥ የተለያዩ ጥሪዎች ወደኛ ይመጣሉ፣ ይደርሱናል። እና አለባበሳችን የሚወሰነው በጠሪውም በጥሪውም ልክ ሲሆን ነው። ምክንያቱም አንድ ወዳጅ ልደትና አንድ ደግሞ የሀገር መንግስት ደግሞ የራት ግብዣ ሲጠራን የምንመልሰው መልስ ይለያያል። ምክንያቱም ለልደት ወይም ደግሞ ለእራት ወይም ደግሞ ለሰርግ ደግሞ የምንለብሳቸው ልብሶች ቢለያዩም ነገር ግን የጠሪው ደግሞ ማንነት ይወስናል። ስለዚህ አንድ ሰው ልደት ቢጠራና አንድ ደግሞ የመንግስት ኃላፊ ደግሞ ልደት ቢጠራን ያለን አለባበስና የምንሄድበት ሰዓት አከባበር ይለያል። ምክንያቱም ጠሪው ብቻ ሳይሆን ማለት ነው የጠሪው ማንነት በጥሪው ላይ በጣም አስፈላጊ ነው። ስለዚህ በክርስትና ሕይወት ውስጥ የጠራንም ጥሪያችንም እኩል ነው ማለት ነው። የጠራን እግዚአብሔር ነው፣ ጥሪውም ደግሞ ቅዱስ ነው ማለት ነው። ስለዚህ ታዲያ እኛ በዚህ በጠሪውና በጥሪው ማንነት በቅድስና ሕይወት መመላለስ እንዳለብን ይነግረናል ማለት ነው። ለዚህ ነው የጠራችሁ እግዚአብሔር ቅዱስ ነው፣ ጥሪያችሁም ቅዱስ ነው። ታዲያ ጥሪያችሁም ቅዱስ ከሆነ የጠራችሁም ቅዱስ ከሆነ ታዲያ እንዴት እናንተ ምን ማድረግ አለባችሁ ሲባል በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ልብ በሉ። አሁን በኑሯችሁ ሁሉ ነው የሚለው። አይመልስ እንትን አይልም ማለት ነው። ይሄ ስታመልኩ ብቻ ወይም ደግሞ በጋብቻ ውስጥ ብቻ ወይም በስራ ብቻ ወይም በንግግር ብቻ አይልም ማለት ነው። በቃ በሁሉም በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ለምን? እግዚአብሔር ቅዱስ ስለሆነ። የጠራችሁ ጥሪያችን ምን ስለሆነ? ቅዱስ ስለሆነ። እዚህ የእኛ መልስ ምን ነው ከተባለ በህይወታችን በቅድስና መኖር ያስፈልጋል። ይህንን መንፈሳዊ ቴሌቪዥን የተከታተሉ ወዳጆቻችን ታዲያ እግዚአብሔር ቅዱስ ነው ካልን እኛም ታዲያ በቅድስና መመላለስ አለብን ካልን ታዲያ እንዴት ነው እኛ በቅድስና መመላለስ የምንችለው ብላችሁ ልጠይቁን ትችላላችሁ። ይሄ በጣም መሰረታዊ ጥያቄ ነው። መሰረታዊ ጥያቄ ነው። የእግዚአብሔርን ቅድስናን ማወቅ አንድ መሰረታዊ ነገር ነው። ሁለተኛ ደግሞ አማኝ ደግሞ በቅድስና መመላለስ ደግሞ አንድ ሌላ መሰረታዊ ነገር ነው። ታዲያ እንዴት ነው እኛ ይህን አጸፋ ልንመልስ የምንችለው? እንዴት ነው በቅድስና ሕይወት መኖር የምንችለው የምትሉን ካላችሁ የእግዚአብሔር ቃል መፍትሄ አለው፣ መልስ ይሰጠናል። ታዲያ መልሱ ምንድን ነው ካልን የመጀመሪያው መልስ በቅድስና ሕይወት እንድንኖር የሚያደርገን ምንድን ነው ካልን የመጀመሪያው የእግዚአብሔር ቃል እንደዚህ ይነግረናል። ቀኑን ሙሉ እግዚአብሔርን በመፍራት ኑሩ። መጽሐፈ ምሳሌ ምዕራፍ 23 ቁጥር 17 ላይ ቀኑን ሙሉ እግዚአብሔርን በመፍራት ኑሩ። ልብ በሉ፣ እግዚአብሔር የሚወደድ አምላክ ነው። በተጨማሪም እግዚአብሔር መፈራት ያለበት አምላክ ነው። እግዚአብሔር የምንፈራው ለጸሎት ስንንበረከክ ብቻ አይደለም። ወይም ደግሞ እግዚአብሔር መፍራት ያለብን ቤተክርስቲያን ከቅዱሳን ጋር ህብረት ለማድረግ ስንሰበሰብ አይደለም። እግዚአብሔር የሚፈራው በሁሉም ስፍራ ነው፣ በሁሉም ቦታ ነው። ምክንያቱም እግዚአብሔር ሲፈራ ብቻ ነው በቅድስና ሕይወት መመላለስ የምንችለው። ልብ በሉ። አሁን ባለንበት ዓለም ውስጥ ሰዎች ሰው መፍራት ትተዋል። ሰው ሰውን ካልፈራ አንድ በጣም ክፉ ነገር ነው። ነገር ግን ደግሞ ሰው ደግሞ ሕሊናውን ደግሞ ካልፈራ በጣም ጨካኝ ነው የሚሆነው። ሰውን ካልፈራን፣ ሕሊናን ካልፈራን፣ በተጨማሪ ደግሞ እግዚአብሔርን ካልፈራን በሕይወታችን ጨካኞች ነው የምንሆነው። ሰውን አንፍራ፣ ሕሊናን አንፍራ፣ ነገር ግን እግዚአብሔርን ፍሩ። ሰው እግዚአብሔርን ሲፈራ ክፉ ነገር ከማድረግ ይቆጠባል። ሰው እግዚአብሔርን ከፈራ ኃጢአት ከመስራት ይቆጠባል። ሰው እግዚአብሔርን ከፈራ ሁልጊዜ መልካሙን ነገር በሕይወቱ ማድረግ ይችላል። ለምን ሲባል እግዚአብሔርን የሚፈራ ሰው ሁልጊዜ በጽድቅ በቅድስና በንጽህና ይመላለሳል። እግዚአብሔር የማይፈራ ሰው ከክፉና ከኃጢአት ሊርቅ አይችልም። እዚህ ቀን ሙሉ በመስሪያ ቤት፣ በስራ ቦታ፣ በትምህርት ቤት፣ በሁሉም ስፍራ እግዚአብሔር አለ ብላችሁ በማሰብ እግዚአብሔርን ፍሩ። እግዚአብሔርን ስትፈሩ በቅድስና ሕይወት መመላለስ ትችላላችሁ። ሌላው ታዲያ እንዴት ነው በቅድስና መኖር እንችላለን ካላችሁኝ ደግሞ ማለት ነው በሁሉም ስፍራ እግዚአብሔር ያየኛል ብሎ ማመን። ደግሞአለሁ፣ በሁሉም ስፍራ እግዚአብሔር ያየኛል ብሎ ማመን። እግዚአብሔርን ጨለማ አይጋርደውም። እግዚአብሔርም ቤት ውስጥ ገብተን ብንደበቅም እግዚአብሔርን አይጋርደውም። እግዚአብሔር በሁሉም ስፍራ አለ። ሰው ላያየን ይችላል፣ እግዚአብሔር ግን ያየኛል ብሎ ማመን መልካም ነው። ትዝ ይላችኋል፣ በዮሴፍ ታሪክ ውስጥ አንድ ነገር እናገኛለን። በዚህ በዘፍጥረት መጽሐፍ ምዕራፍ 39 ቁጥር 9 ላይ አንድ ነገር እናገኛለን። ዮሴፍ የንጉሱ ሚስት ዮሴፍ ስታስቸግረው ማለት ነው እና አንድ ቃል ይናገራል። ያ ቃል ምንድነው? በቃ እውነት ነው፣ ሰው ላያየን ይችላል፣ ነገር ግን እግዚአብሔር ያያል አለ ማለት ነው። እግዚአብሔር አለ፣ እግዚአብሔር አለ። ስለዚህ እግዚአብሔር ያያል ወይ ደግሞ እግዚአብሔር አለ ብለን ስናስብ እንደ ዮሴፍ ኃጢአትን እንጸየፋለን፣ ኃጢአትን እምቢ ማለት እንችላለን። ነገር ግን ማለት ነው እግዚአብሔር በሁሉም ስፍራ አያየኝም ብሎ ማሰብ ግን ማለት ነው በጽድቅና በእውነት እንድንሄድ አያደርገንም። ጨለማ ተገን አድርገን ኃጢአት የምንሰራ፣ ቤት ተደብቀንም በልብሶቻችንም ተሸፍነንም ኃጢአት ብንሰራ እግዚአብሔር ያያል። እግዚአብሔር ያያል። ስለዚህ ሁልጊዜ እግዚአብሔር ያያል ብሎ ማወቅ ብቻ አይደለም፣ እግዚአብሔር ያያል ብሎ ማመን በጣም አስፈላጊ ነው። ምክንያቱም እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። በእግዚአብሔር ፊት ማለት ነው ሁሉም እንደተራቆተ ነው፣ ሁሉም እንዳለ ነው ማለት ነው። ምክንያቱም እግዚአብሔር ልብንም ኩላሊት የሚመረምር አምላክ ነው። በእርሱ ዘንድ ሁሉም የተራቆተ ነው፣ ሁሉም ያለ ነው ማለት ነው። ስለዚህ እኛ ከእርሱ የምንደብቀው አንዳች ነገር የለንም። ስለዚህ በሁሉም ስፍራ እግዚአብሔር ያየናል ብሎ ማሰብ ወይንም ማመን፣ ይህንን እውነት ደግሞ በሕይወት መተግበር ምን ያመጣል ከተባለ ማለት ነው በሕይወታችን በቅድስና እንድንኖር ያደርገናል፣ ይረዳናል ማለት ነው። ስለዚህ እግዚአብሔር ያያል ብሎ ማመን በሕይወታችን በቅድስና እንድንኖር ያደርገናል። የመጨረሻው በቅድስና እንድንኖር ምን ያደርገናል ከተባለ ማለት ነው በእግዚአብሔር ፊት ብዙ ጊዜ ማሳለፍ። በእግዚአብሔር ፊት ብዙ ጊዜ ማሳለፍ። ምክንያቱም ሰው የሚመስለው አዋዋሉን ነው። በዋልንበት በተጽዕኖ ስር እንሆናለን። ተጽዕኖ አለው። የምንውልበት ቦታ በጣም ተጽዕኖ አለው። ስለዚህ የምንውልበት ነገር በበዛ ቁጥር የሚወርሰን ነገር በጣም ይሰፋል ማለት ነው። በዚሁ አቅጣጫ ይዘን በእግዚአብሔር ፊት ብዙ ጊዜ የምናሳልፍ ከሆነ፣ ከእግዚአብሔር ፊት ብዙ ጊዜ የምንቆይ ከሆነ፣ በጸሎት፣ በአምልኮ፣ የእግዚአብሔርን ቃል በማንበብ፣ የእግዚአብሔር ቃል በማጥናት በእግዚአብሔር ፊት የምናበዛ ከሆነ ምን ይፈጠራል ካለ ማለት ነው የእግዚአብሔር መልክ የእግዚአብሔርን ሕይወት በእኛ ስለሚበዛ የእግዚአብሔርን መልክ በምድር ላይ ማሳየት እንችላለን። ያም ደግሞ ቅድስና ነው ማለት ነው። ስለዚህ እኛ ከክርስቶስ የተካፈልነው ሕይወት መልኩ ይሄ ነው፣ እውነታውም ይሄ ነው። ስለዚህ የእግዚአብሔርን ቅድስና ማወቅ ብቻ ሳይሆን ያን ያወቅነውን ደግሞ በሕይወት መኖር በጣም አስፈላጊ ነው። ስለዚህ እግዚአብሔር ቅዱስ ነው፣ እኛም ደግሞ ለቅድስና ተጠርተናል። በክርስቶስ ኢየሱስ አምነን ደግሞ ቅዱሳን ሆነናል። ይህን የተካፈልነው ደግሞ የቅድስና ሕይወት ደግሞ በቅድስና መኖር አለብን። በተጨማሪ ደግሞ የቅድስናን ሕይወት ደግሞ እንድንኖር የሚከብድ ነገር ካለ ደግሞ እግዚአብሔርን ቀኑን በሙሉ በመፍራት እግዚአብሔር በሁሉ ስፍራ አለ ብሎ ያያል ብሎ ማመን፣ በተጨማሪም በእግዚአብሔር ፊት ብዙ ጊዜ በማሳለፍ በሕይወታችን በቅድስና እንድንኖር ይረዳናል። ይህንን መንፈሳዊ ቲቪ የምትከታተሉ ቅዱሳን እግዚአብሔር ቅዱስ ነው። እኛም ደግሞ በሕይወታችን ቅዱሳን ሆነን ደግሞ እንድንኖር እግዚአብሔር ይፈልጋል። የተቀበልነውን ሕይወት በምድር ላይ ማሳየት አለብን። ምክንያቱም እኛ የተቀበልነው መርህ የሌለው ሕይወት ሳይሆን መርህ ያለው ሕይወት ነው። ያም ደግሞ በቅድስና መኖር ነው። የመጨረሻ አንድ የእግዚአብሔርን ቃል አንብቤ ትምህርቴን እጨርሳለሁ። በዚሁ የጴጥሮስ መልእክት ውስጥ ምዕራፍ 2 ቁጥር 21 ላይ ይህንን ቃል አነባለሁ። የተጠራችሁለት ለዚህ ነውና ይላል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና አለ። ስለዚህ ክርስቶስ እንድንከተል የተጠራ ነው ለዚህ ነው። ክርስቶስ ደግሞ ፈለጉንም ምሳሌንም ትቶልን ሄዷል። እኛ ደግሞ ይህንን ተከትለን እንድንኖር የእግዚአብሔር ጸጋ ሁላችንም ይርዳን። እግዚአብሔር ቅዱስ ነው። ቅዱስ የሆነው እግዚአብሔር ደግሞ እኛ በሕይወታችን ቅዱሳን ሆነን እንድንኖር ይፈልጋል። ይህ ሕይወት በእኛ ላይ እንዲበዛ የእግዚአብሔር ጸጋ ሁላችንም ይደግፈን።